ዛሬ የጸጋ ዘመን ነው። እንደፈለጋችሁ ሆናችሁ ኑሩ፣ ችግር የለውም። የጸጋ ዘመን ነው። በጣም የሚገርም ነገር ድህነት ራሱ በጣም ድህነትን ራሱ እንደ መርገም የሚቆጥሩ፣ ችግር የለውም፣ ብልጽግና ዘመን ነው፣ የጸጋ ዘመን ነው፣ እንደፈለግን እንኑር እየተባለ የህይወት አኗኗር አስተምሮን የምታጣምሙ እንደዚህ ቃል መሰረት ራሳችሁን አይታችሁ ተመለሱ። ጸጋው ዓለማዊ ምኞትን ያስክዳል። በምኞት ኮርቻ ሰውን አንጠልጥላችሁ አኑሩ አይልም ጸጋው። አንደኛው ጸጋ ትክክለኛ የሆነን ህይወት እንድንኖር ያስተምረናል። ምኑ? ጸጋው። ያዳነን ጸጋው። ማን ነው ጸጋው? ክርስቶስ ኢየሱስ። እሺ፣ ሰላም ለእናንተ ይሁን። ቅዱሳን እንዴት ናችሁ? ሁሉ ሰላም ነው ሆይ? ይህንን አገልግሎት በየሳምንቱ ጌታ ረድቶን ወደ እናንተ የምናቀርበው ጌታ በመንፈሱ ረድቶን ነው። ዛሬም ደግሞ የእግዚአብሔርን ሀሳብ ከእናንተ ጋር አብረን እንማራለን። የምንማርበት የቃሉን ሀሳብ አነብና ወደ ሀሳቡ እንሄዳለን። ቲቶ ምዕራፍ 2 ቁጥር 11 ጀምሮ እስከ 14 ያለውን አነባለሁ። እንደዚህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየተጠባበቅን ራሳችን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀና ገንዘቡ የሚሆነውን ሕዝብ ለራሱ እንዲያንጽ ስለኛ ነፍሱን ሰጥቷል። ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቀው ይላል። ይህን ቃል ሀሳብ ጌታ መንፈስ ቅዱስ እንዲያስተምረን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በሰማይና በምድር ሙሉ ስልጣን ያለህ፣ ሁልጊዜ በቃልህ እውነተኛ የሆንክ፣ አሁንም በቃልህ በመካከላችን እንድትገለጥ፣ ሀሳብህን እንድትገልጥ፣ ለሚሰሙ ጸጋ፣ ለእኔም ደግሞ ለባሪያህ የቃልህን ደጅ እንድትከፍትልኝ በኢየሱስ ስም እኔ ጸልያለሁ። ቃልህ የሚለውጥ ነው። ቃልህ የሚቀይር ነው። ቃልህ ሁለንተናን የሚያድስ ነውና ይሄ ሁለንተናን የሚያድስ ቃልህ ዛሬ በሚሰሙት ሁሉ ላይ ከዓለም አቀፍ ጌታ ሆይ ወደዚህ YouTube ገብቶ በሚሰሙት ሁሉ ላይ ለውጥን እንዲያመጣ፣ እያንዳንዱ መንገዱን እንዲያይና እንዲሰልል፣ ቃልህ አመልካች ነው። ቃልህ ለዋጭ ነው። ቃልህ የሚያድስ ነውና ይህን በማድረግ መንፈስ ቅዱስ ክርስቶስን እንድታከብረው በኢየሱስ ስም እንጸልያለሁ። ሁሉ ለክብርህ ይሁን፣ አሜን። በሆነው በኢየሱስ ስም። የእግዚአብሔር ቃል ዛሬ የምንማርበት ርዕስ እንዲህ በሚል ሀሳብ ነው። በጸጋው የዳንን እንዴት እንኑር? በጸጋው የዳንን እንዴት እንኑር ወይም ያዳነን ጸጋ በሚል ሀሳብ ቲቶ መጽሐፍ ምዕራፍ 2 ላይ ከቁጥር 11 ጀምሮ እስከ 15 ጀምሮ ያለውን እስከ 15 ቁጥር አንብቤያለሁ። በዛ ሀሳብ ውስጥ ያለውን ከመናገሬ በፊት እግዚአብሔር በዚህ ቲቶ ወጣት የሆነ ነገር ግን ጸጋው ያዳነው ትውልድ እንዴት መኖር እንዳለበት ጳውሎስ በቀርጤስ ላይ ሲያስቀምጠው ምን ሊሰራ ነው ያስቀመጠው? በዛ በቀርጤስ ላይ ሲባል አንደኛ ሽማግሌዎችን እንዲሾም፣ ቤተክርስቲያንን እንዲያደራጅ፣ ከስህተት አስተምሮ እንዴት መጠበቅ እንዳለበት፣ እነዚህ ደግሞ በቤተ ክርስቲያን ቤቱን ለመምራት የሚሾሙ ሰዎች ምን አይነት ሰዎች መሆን እንዳለባቸው በቃሉ ላይ እዛ ጋር የሚያስቀምጠው መስፈርት አለ። ቲቶ ምዕራፍ 1 ቁጥር 5 ጀምራችሁ ስታዩት መሾም ያለባቸው፣ ቤቱን መምራት ያለባቸው፣ ቤተ ክርስቲያንን ዛሬ የዳኑትን ደግሞ ከተለያየ አቅጣጫ መጠበቅ ያለባቸው ምን አይነቶች ናቸው? ማስተማር የሚችሉ፣ መስበክ የሚችሉ፣ እንደገና ደግሞ የአንዲት ሚስት ባል ይላል፣ እንግዳን ለመቀበል ትጉ የሆነ፣ በብዙ ገንዘብ የማይጎመጅ፣ በታማኝነት ቤቱን የሚመራ ይልና ውጪ ባሉት ሰዎች እንኳን ምሳሌ የሚሆን። ጳውሎስ እዛ ጋር በቀርጤስ ላይ ሲተው ይሄን ወጣቱን ከባድ ኃላፊነትን ሲሰጥ ለቲቶ አንድ ነገር ይላል።
እነዚህ የሚሾሙ ሰዎች ቤተ ክርስቲያን የቀርጥስ ሰዎች በቀርጥስ ያሉት ምን አይነት ባህሪ አላቸው? በጣም የሚገርም ነገር ወረኞች እንደነበሩ፣ ምግባረ ብልሹ የሆነ አካሄድ እንዳላቸው፣ እንደገና ደግሞ ሆዳሞች ነበሩ ይላል። ሐሜተኞች ነበሩ ይላል። ስለዚህ ይህንን ራስ ወዳድነት ማንነት ያላቸው የእነሱን ፈለግ እንዳይከተሉ፣ ይህን ማንነታቸው የነሱ የራሳቸውን ነቢይ ከሆነ ሰምቻለሁና፣ ስለዚህ ይሄ ማንነት ወደ እግዚአብሔር ወደ ክርስቶስ ቤተ ክርስቲያን ከመጣ ሐሜት፣ ወረኝነት፣ ራስ ወዳድነት፣ ሆዳምነት የሚመጣ ከሆነ ቤተ ክርስቲያን አካሏን እንደሚያናጋ ይናገራል። ስለዚህ ይህንን ከተናገረ በኋላ ምዕራፍ 2 ከቁጥር 1 እስከ 10 ባለው አሮጊቶች፣ ሽማግሌዎች፣ ወጣቶች፣ ጎበዛዝቶች ምን አይነት አኗኗር መኖር አለባቸው? መኖር የሚገባቸው አኗኗር ደግሞ እንዴት ነው? ምን አይነት ባህሪ ያስፈልጋል? ይሄ ወንጌል እንዳይሰደብ፣ ይሄ ወንጌል እንዳይነቀፍ፣ በማያምኑ ይሄ ህይወት አካሄዳቸው በተበላሸ ትውልድ መካከል ምን አይነት ስነ ስርዓት ያለ፣ ቤታቸውን እንዴት መምራት አለባቸው፣ ልጆቻቸውን እንዴት ማሳደግ አለባቸው፣ እንዴት አድርገው ቤተ ክርስቲያን መምራት እንዳለባቸው ሽማግሌዎች፣ አሮጊቶች፣ ወጣቶች፣ ቆነጃጅቶች፣ ጎበዛዝቶች መሆን ያለባቸው አኗኗር፣ የክርስትናን አኗኗር፣ መጽሐፍ ቅዱሳዊ አኗኗር እንዴት መኖር እንዳለባቸው ከምዕራፍ 2 ላይ ከቁጥር 1 እስከ 10 ይናገርና እዛ ጋር ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይሄ ለተገለጠው ጸጋ ምን አይነት አኗኗር መኖር እንዳለባቸው፣ እንዴት አይነት አኗኗር አድኖናል ጸጋው፣ አስመልጦናል ጸጋው፣ ታድጎናል ጸጋው። ነገር ግን ጸጋው የሚለው የኑሮ አኗኗር አለ። ጸጋው የሚያስተምረን፣ የሚለውጠን፣ የሚተክል፣ የሚቀይረን ስለሆነ ስለዚህ ጸጋው ደግሞ እንድንኖር የሚፈቅደው ለምን ምን አይነት አኗኗር አለ? የተባረከ ተስፋ አለ። ይህን ተስፋ ለመቀበል፣ ይህን ተስፋ ለማየት መኖር ያለብን የህይወት አኗኗር አለ። ይህንን ጸጋው እንደሚያስተምር መጽሐፍ ቅዱስ ይናገራል። እዛ ቦታ ላይ ያለው ቁጥር 11 ላይ ያለውን ሀሳብ በጣም እንድናይ እፈልጋለሁ። ይህን ቃል ለመናገር በጣም ስዘጋጅ ወገኖች፣ ዘመኑ ላይ የጸጋ ዘመን ነው። እንደፈለጋችሁ መኖር ትችላላችሁ። አንዴ ድነናል። እንደፈለግን ኃጢአት መስራት፣ መዘሞት፣ መዋሸት፣ ብዙ ነገር ማድረግ ይቻላል የሚባል አስተምሮ በምድራችን በሞላበት ዓለም አቀፍ ላይ ዛሬ የዳኑ ክርስቲያኖች ላዳናቸው ጸጋ፣ ለዳንበት ጸጋ እንዴት መኖር አለብን ይላል መጽሐፍ ቅዱስ። የሚለን ጸጋው ትክክለኛ የሆነውን ህይወት እንድንኖር ያስተምራል። ትክክለኛን ህይወት እንድንኖር ጸጋው ያስተምራል። ያዳነን ጸጋ እንደፈለግን እንድንኖር ሳይሆን የዳንበት ጸጋ እያገፋፋን የራሳችን ስሜት እንድንከተል ሳይሆን ያዳነን ጸጋ ዓለማዊ ምኞትን ያስተምረናል። የኑሮ ዘይቤ ያሳየናል። እንደፈለጋችሁ ኑሮ አይደለም የሚለው፣ ድኛለሁ፣ ላዳነን እንዴት መኖር አለብን? የጸጋ ዘመን ነው እያል እንደፈለጋችሁ ኑሮ አይደለም። አንደኛው ጸጋ ትክክለኛ የሆነን ህይወት እንድንኖር ያስተምረናል። ምኑ? ጸጋው፣ ያዳነን ጸጋው። ማን ነው ጸጋው? ክርስቶስ ኢየሱስ። ስለዚህ ሌላው ደግሞ ምንድን ነው? ጸጋው በሃይማኖታዊ ተግባር መልካም ስነ ምግባር የምናገኝበት አይደለም። ጸጋው ስነ ምግባር የሚያስጸጋው በሃይማኖታዊ ስርዓትን በመፈጸም አይደለም። ድነት የሚገኘው በምን እንደሆነ ይናገራል፣ በጸጋው በክርስቶስ። ስለዚህ የዳንበት ያዳነንን ጸጋ መኖር የሚገባን የህይወት quality አለ። መጽሐፍ ቅዱስ ይህንን ዮሐንስ በመልእክቱ ላይ ይናገራል። ሐዋርያው ዮሐንስ አንደኛ ዮሐንስ ምዕራፍ 3 ላይ ምን ይላል? ማንም ኃጢአትን ቢሰራ ይላል እግዚአብሔርን አያውቀውም።
ለምን ሲባል ይህንን አኗኗር ለመኖር፣ ያዳነን ጸጋ ለመኖር ምንድን ነው የሚለው ሲባል መጽሐፍ ቅዱስ እንደዚህ ይላል። እኛ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተለዩ ናቸው። ምን? ኃጢአትን በማድረግና ባለማድረግ ይልና የእግዚአብሔር ልጆች ኃጢአትን አያደርጉም። ለምን? ዘሩ ስላለ። ማን ነው ዘሩ? ያዳነን ጸጋ። ጸጋው ባንተ ውስጥ ካለ፣ ጸጋው ባንቺ ውስጥ ካለሽ አጉል ልምምድ ውስጥ እንድትገቢ አይፈቅድም። የጸጋውን አኗኗር እንኖር። ይህን ነው ጳውሎስ የሚናገረው። ምከር፣ ገስጽ፣ የተባረከው ተስፋ አለ። ያዳነን ጸጋ እንድንኖር ያስተምረን ዘንድ የሰጠን ስርዓት አለ። የህይወት መመሪያ አለ። ምንድን ነው? አድኖናል፣ አስመልጦናል። ያዳነን ደግሞ ምን አድርጉ ይላል? ያዳነን ጸጋ ዓለማዊ ምኞትን ያስክዳል። አንደኛው። ሁለተኛ ያዳነን ጸጋ ኃጢአተኝነትን ያስክዳል ይላል። በኃጢአት እንደፈለጋችሁ ኑሩ፣ እንደፈለጋችሁ ተጨማለቁ። በአሁን ዘመን እንዳለው ስህተት አስተምሮ አንዴ ድኛለሁ፣ በነፍሳችሁ ኃጢአትን እንደፈለጋችሁ ብትሰሩ ችግር የለውም የሚባለው አስተምሮ መጽሐፍ ቅዱሳዊ አይደለም። እኛ ስሩ ግንዱ ቅዱስ ከሆነ፣ ዋናው ቅዱስ ከሆነ ቅርንጫፎችም ቅዱሳን መሆን አለብን። የዳንክበት ጸጋ እንደፈለክ የምትቀልድበት አይደለም። ያዳነን ጸጋ እንደፈለግን ለራሳችን ስሜት እየተነዳን እንድንኖር አይደለም የሚያስተምረው። ጸጋው ዓለማዊ ምኞትን ያስክዳል። ሌላው ድነታችንን በመልካም ስነ ምግባር አይደለም ያገኘ ነው። ድነታችን ትክክለኛ የሆነ በጸጋው ጉልበት ነው። የዳነው ጸጋው አድኖናል። እንዴት? ዓለማዊ ምኞትን ያስክዳል ይላል። ኃጢአተኝነትን ያስክዳል ይላል። ሁለተኛ። ሶስተኛ ምን ይላል? ጸጋው ይላል የተባረከው ተስፋችን ይላል። እንዴት? በጽድቅ እንድንኖር ይላል። እግዚአብሔርን እንድንመስል በአሁኑ ዘመንም ያስተምራል። ያን አስተምሮ ያለፈ አሁንም ያስተምረናል። የዳናችሁ ለዳንበት ድነት ላዳነን ጸጋ መኖር ያለብን የህይወት quality አለ። ከዓለማዊነት ምኞት ራሳችን መለየት አለብን። ከኃጢአተኝነት መለየት አለብን። ይህን ዓለም መካድ አለብን። ዓለምን ክጃለሁ ብለን ገና ገና ኢየሱስን የህይወታችን አዳኝ አድርገን ስንቀበል የገባነው ኪዳን ዓለም ላይ ዓለምና ምኞቷን እንድንክድ ነው እንጂ የዳንበት ጸጋ እንደፈለግን እንድኖር አይደለም። ጸጋው ለዳንበት ጸጋው ትክክለኛ የሆነ አኗኗር እንኑር። ሌላው ደግሞ ጸጋው ትክክለኛ ህይወት እንድኖር በትክክለኛ ትምህርት መሰረት ላይ እንድንመሰረት ጸጋው ያደርገናል። ስለዚህ ነው እዚህ ጋር ስናገር የሰዎችን ሁሉ የሚያድን ጸጋው ተገልጧል። ከምን አዳነ ጸጋው? ከሞት አድኗል። ከዘላለም ቅጣት አድኗል። ከጸጋው ከምን አድኖናል? ከሲኦል አድኖናል። ማንም ሊታደግ የማይችልበት ከዘላለም ኩነኔ አድኖናል። ከሞት ከዘላለም ቅጣት አድኖናል። ይሄ ያዳነን ጸጋ ደግሞ የምንኖርበት የኑሮ ዘይቤም ያሳያል። ምን ይላል ጸጋው? አድኛለሁ፣ እንዴት መኖር አለባችሁ ስል ምን ይላል? ዓለማዊ ምኞትን ካዱ ይላል። ዛሬ የጸጋ ዘመን ነው። እንደፈለጋችሁ ሆናችሁ ኑሩ፣ ችግር የለውም። የጸጋ ዘመን ነው። በጣም የሚገርም ነገር ድህነት ራሱ በጣም ድህነትን ራሱ እንደ መርገም የሚቆጥሩ ችግር የለውም፣ ብልጽግና ዘመን ነው፣ የጸጋ ዘመን ነው፣ እንደፈለግን እንኑር እየተባለ የህይወት አኗኗር አስተምሮን የምታጣምሙ እንደዚህ ቃል መሰረት ራሳችሁን አይታችሁ ተመለሱ። ጸጋው ዓለማዊ ምኞትን ያስክዳል። በምኞት ኮርቻ ሰውን አንጠልጥላችሁ አኑሩ አይልም ጸጋው። ጸጋው ኃጢአተኝነትን ያስክዳል። ጸጋው በጽድቅ እንድንኖር ያስተምረናል። ጸጋው እግዚአብሔርን እንድንመስል ያስተምረናል። ይህንን ነው ጳውሎስ ሲናገር፣ ይህን በሙሉ ኃይል በሙሉ ስልጣን ገስጽ። ማንም አይና ዛሬ ስትገሰጹ ማሰሙ ጸጋው እንደፈለጋችሁ ኑሩ አልቋል ብላችሁ እንደፈለጋችሁ ኑሩ አይደለም። ካድ ዓለማዊነትን፣ ካድ ኃጢአተኝነትን፣ ካድ ስጋዊ ምኞትን ካድ። ባንተ ውስጥ ያለው ዘሩ፣ ባንቺ ውስጥ ያለው ዘሩ የህይወት አኗኗር ያስተምራል። እንዴት? እግዚአብሔርን እንድትመስል። ስለዚህ ጸጋው በአሁኑ ዘመን ምን ትክክለኛ ህይወትን በሚለውጥ በቃሉ መሰረት ላይ ቆሙ ይለናል። ጸጋው ድኛለሁ ብለህ እንደፈለክ ወደ ሌላ ቦታ ሂድ አይልም። ዘሙት አይልም። ዋሽ አይልም። ስረቅ አይልም። አጭበርብር አይልም። ጸጋው የምኞት ሐሳብና ፍቃድን እያደረክ ሂድ አይልም። ጸጋው ራስን መግዛት አለብህ ይላል። የህይወት አኗኗር አለ። ለዚህ ነው መጽሐፍ ቅዱስ ስናገር የእግዚአብሔር ቅዱስ የእግዚአብሔር ቃል በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ለተገዛንበት ዋጋ ላዳነን ጸጋ መኖር ያለብን የህይወት quality ያስፈልጋል። እግዚአብሔር ባልፈቀደበት፣ እግዚአብሔርን ደስ በማሰኝበት፣ ክርስቶስ በማይነግስበት የህይወት አኗኗር መኖር እየኖርን ከሆነ የሞተልን ያዳነንን ጸጋን እየገፋን ያለ ነው። ስለዚህ ጸጋው አድኖናል። ጸጋው አስመልጦናል። የህይወት quality ደግሞ እንድንይዝ ያስተምራል። ዛሬ የህይወት quality ያችሁን እያበላሻችሁ ቃሉን እንደ ቃሉ ፈለግ መከተል ያቃታችሁ ካላችሁ ዛሬ ስሙ። የጸጋ ዘመን ነው፣ እንደፈለጋችሁ ኑሩ፣ ችግር የለም ተብሎ የተነገራችሁ ካላችሁ ስሙ። የጸጋ ዘመን ነው። አዎ፣ ጸጋው ግን እንደ ቃሉ ስርዓት ኑሩ ይላል። ምን ይላል? አንብቡት እዛ ቲቶ ላይ። ጸጋው ዓለማዊ ምኞትን ያስክዳል። ዛሬ ትውልዱ በምኞት ኮርቻ ውስጥ ተንጠልጥሎ ነው ያለው። በምኞት ውስጥ ነው ገብቶ ያለው። ዓለማዊ ምኞት፣ መጎምጀት፣ የራስን ስሜትና ሐሳብን ፍቃድን በማድረግ ይሄ ልክ ነው በማለት አኗኗራችሁን በማይሆን አኗኗር ላይ የምትኖሩ በቃሉ መሰረት ቆሙ። ጸጋው ያስተምረናል። ጸጋው ያስክደናል። ጸጋው ትክክለኛ የኑሮ ዘይቤ ያሳየናል። ለምን? የተባረከው ተስፋችን ኢየሱስ ይመጣል። ይህን የሚመጣውን ኢየሱስን በክብር ለመቀበል ሐዋርያ ሥራ ምዕራፍ 1 ቁጥር 10 ላይ ሲናገር እናንተ የገሊላ ሰዎች ትኩር ብላችሁ ወደ ሰማይ ለምን ትመለከታላችሁ? እያያችሁ የሄደ ጌታ እንዲሁ እያያችሁ በክብር ይመለሳል። አሁን ጸጋው አድኖናል። ከዚህም በኋላ ይሄ የሚመለሰው የክብር ጌታ የተባረከው ተስፋችን መድኃኒታችን ኢየሱስ ክርስቶስ በግ በሸላቹ ፊት ዝም እንደሚል ሊታረድ አይደለም የሚመጣው፣ ሊሞት አይደለም የሚመጣው፣ ኃጢአተኛውን ሊፈርድ ይመጣል። በዚህ ዓለም ላይ ሊፈርድ ይመጣል። ሲወቅስ ያልሰማውን የህይወት አኗኗር ያልኖረው ላይ ሊፈርድ ይመጣል። ከዚህ በኋላ ሊሰቀል አይደለም። ለዳንሽበት ጸጋ፣ ላዳነሽ ጸጋ እንዴት ኖረሃል? ምትኖር ከሆነ ሽልማት አለ። በትክክለኛ የኖሩትን ሊሸልማቸው፣ በትክክለኛ የኖሩትን እናንተ የአባቴ ብሩካን ብሎ የሚገባውን ሊሸልም፣ ያልኖሩትን ጸጋውን የናቁትን የዳኑትን ጸጋ የናቁትን በነዛ ሊፈርድ ይመጣል። የተባረከው ተስፋችን ኢየሱስ ይመጣል። ስለዚህ የዳንበትን ጸጋ አንናቅ። በአሁኑ ዘመን ያስተምረናል። ጸጋው ምንድን ነው የሚለው? ማንም ሰው በስራው የሚኖርበት በስራው በሚያደርገው ስራ አይደለም የሚድነው። በእውነተኛ መንገድ የሚይዝ ከሆነ፣ እውነተኛ የቃሉን መሰረት ሚይዝ ከሆነ ሰው ሁሉ ይድናል። መጽሐፍ ቅዱስ ሲናገር አንድ ነገር ይላል። የእግዚአብሔር ቃል ኤፌሶን ምዕራፍ 2 ላይ ቁጥር 10 ላይ እኛ ፍጥረታን ነን ይልና ምን ይላል? ከዛ በኋላ በፍጥረቱ እንመላለስ ዘንድ እግዚአብሔር አስቀድሞ ባዘጋጀልን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የተፈጠርንበት ዓላማ መልካሙን ስራ በማን? በክርስቶስ የተሰራውን የተዘጋጀውን ያንን ፈለጉን እንድንከተል ተፈጠርን ይላል እንጂ የተሰራው መልካም ስራ አበላሹ የሚል መጽሐፍ ቅዱስ የለም። እንደፈለጋችሁ ኑሩ፣ አንዴ ድናችኋል፣ ችግር የለም የሚል አስተምሮ ስህተት ነው። የዳንበት ጸጋ የኑሮ ዘይቤ ይናገራል። አሁንም በጣም እንድሰሙ ፈልጋለሁ። ምን ይላል? ጸጋው ዓለማዊ ምኞትን ካዱ ይላል አንደኛው። ሁለተኛ ራሳችሁን ግዙ ይላል ጸጋው። ኃጢአተኝነትን ካዱ ይላል ጸጋ። እግዚአብሔርን ምሰሉ። ለምን? የተባረከ ተስፋ አለ። እሱን ለመቀበል ኢየሱስ ይመጣል፣ በክብር ይመጣል፣ በመላእክቶች ታጅቦ ይመጣል። ይህም በተሰሎንቄ ምዕራፍ ሲናገር በመላእክቶች አለቃ ታጅቦ ይመጣል ይላል። የወጉ ዓይኖች እያዩ ይመጣል ይላል። ይህ የተባረከው ተስፋችን ኢየሱስ ይመጣል። ስለዚህ ለዳንበት ጸጋ እንደሚገባ እንኖር። የጸጋው ይህንን ነው። በሙሉ ስልጣን ምከር፣ ገስጽ፣ ማንም አይናቅም። ጸጋው በአሁኑ ዘመንም እንድንኖር ያስተምረናል ይላል። ወገኖቼ አንድ እውነት ነግራችኋለሁ። ይህን ብዬ ወደ መጠቅለል ልሂድ። እንዴት ነው እየኖርን ያለ ነው? ላዳነን ጸጋ እንዴት ነው እየኖርን ያለው? እንደሚገባ ነው የምንኖረው? እንደሚገባ የምንኖር ከሆነ ሽልማትን ከእጁ እንቀበላለን። ነገር ግን ለጸጋው ቃል እንደሚገባ ማንኖር ከሆነ ከዚህ በኋላ ሊሞት አይደለም የሚመጣው፣ ሊሰቀል አይደለም ኢየሱስ የሚመጣው፣ ሊፈርድ ይመጣል። ኢየሱስ ይመጣል። የምንጠብቀው የክብር ጌታ ኢየሱስ ይመጣል። ለዚህ ለሚመጣው ጌታ እንደሚገባ እንኖር፣ ቃሉን እንጠብቅ። ጸጋው አድኖናል። አዎ፣ አሁንም ልድገም፣ ጸጋው አድኖናል። አዎ ድነናል። ምንም በእኛ ስራ ሳይሆን ራሱ ግን ለዳንበት ጸጋ የሚገባ የህይወት አኗኗር አለ። እንዴት? ዓለማዊ ምኞትን በመካድ፣ እንደገና ኃጢአተኝነትን በመካድ፣ እንዴት እግዚአብሔርን በመምሰል በጽድቅ እንዲኖር በአሁኑ ዘመንም ያስተምራል። ለምንድን ነው ይሄ ያስፈልገን? የተባረከው ተስፋ ኢየሱስ ይመጣል። አሁን ይመጣል። መምጫው ጊዜው ቀርቧል። በክብር ይመጣል። በመላእክቶች አለቃ ታጅቦ ይመጣል። ለእያንዳንዱ እንደ ስራው ይከፍላል። ስለዚህ እንኖር፣ የሚገባውን የህይወት ኑሮ እንኑር። በእውነተኛ ትምህርት ላይ እንመስረት። ይሄ የስህተት አስተምሮች እንደፈለጋችሁ ኑሩ የሚባለውን አትስሙ ቅዱሳን። እግዚአብሔር ልጅ ኢየሱስ ላንቺ ሲሞት፣ ላንተ ሲሞት ለተከፈለልህ ዋጋ እንደሚገባ እንድንኖር ነው የሞተልን። ለዛ ነው ሐዋርያው ዮሐንስ ሲናገር ዘሩ በእናንተ ውስጥ ስላለ ኃጢአትን ሊያደርግ አይችልም ይልና የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። ኢየሱስ ጌታ ነው። ስለዚህ ላዳነን ጸጋ እንዴት እንኖር? ላዳነን ጸጋ እንዴት እንኖር? እንደሚገባ እንኖር። እንጸልያለን። ጌታ እግዚአብሔር አምላካችንና አባታችን ሆይ፣ ላዳነን ጸጋ መኖር የሚገባ አኗኗር ቃሊ እንደሚናገር አባት ሆይ በኢየሱስ ስም ለቃሌ እውነት መገዛት እንድንችል፣ ለቃሌ እንደሚገባ መኖር እንድንችል ዛሬ በዚህ መጽሐፍ ላይ እንደተናገርከው ያዳነን ጸጋ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ደግሞ የተገለጠው የህይወት አኗኗር ያስተምራል። ዓለማዊ ምኞትን ያስክዳል። ኃጢአተኝነትን ያስክዳል። በጽድቅ እንድኖር ያስተምራል። እግዚአብሔርን እንድንመስል ያስተምራል። ለምን? የተባረከው ተስፋ የሚመጣውን በክብር ለመቀበል የኑሮ ዘይቤ እንደሚያስተምር ይናገራል። እንደሚገባ መኖር እንድንችል አባቶች ድነናል ብለን እንደፈለግን ከመፋንን ወጥተን በቃሊ መሰረት መቆም እንድንችል እንድትረዳ እኔ በኢየሱስ ስም ጸልያለሁ። እኔንም ሕዝብንም አግዘን፣ በሰማነው ቃል መጽናት ይሁንልን። ጸጋው አድኖናል። ላዳነን መገባውን አኗኗር መኖር እንድንችል እንድትረዳን እኔ ጸልያለሁ። ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። ተባረኩ። ለዳንበት ጸጋ እንዴት መኖር አለብን? ቃሉ ምን ይላል? በጣም በዚህ አጭር በሆነ ትምህርት ላይ በቂ የሆነ ትምህርት መንፈስ ቅዱስ ያስተማረን ይመስለናል። ለምን ቢባል እንድንኖር ያስተምረናል። ጸጋው ለዳንበት፣ እንደገና ላመለጥንበት፣ ለታደገን ጸጋ የህይወት quality እንድንይዝ ይፈልጋል። የጸጋውን ትምህርት ሳንገፋ እንደሚለን መኖር እንድንችል ጌታ ይርዳን። ተባረኩ።
ቀጣይ ሳምንት ጌታ ቢረዳን በሌላ ትምህርት እስከምንገናኝ ጌታ ይባርካችሁ፣ ዘመናችሁ ይባረክ። ደህና ሁኑ።